ሰዎች ከመጠን በላይ እንዳይበሉ በጥርስ ላይ የሚገጠም የአፍ መቆለፊያ እንደተሰራ ታውቃላችሁ? ይህ መሳሪያ Dental Slim Diet Control ይባላል። ይህንም መሳሪያ የሰሩት ኒውዚላንድ ውስጥ በሚገኝ ኦታጎ የሚባል ዩኒቨርሲቲ ውስጥ ያሉ ፕሮፌሰሮች እና ከ UK የጥርስ ባለሙያዎች ጋር በመተባበር ነው። ይህንን የገጠመ ሰው እንደፈለገ ማንኛውንም ምግብ መብላት አይችልም። ፈሳሽ ነገሮችን ብቻ ነው መውሰድ የሚችለው። ነገር ግን እንደፈለገው መተንፈስ፣ በመጠኑ ደግሞ ማውራት ይችላል። ይህ መሳሪያ የተገጠመለት ሰው አፉን መክፈት የሚችለው 2 ሚሊሜትር ብቻ ነው። ከዛ በላይ አፉን መክፈት አይችልም። ይህንን መሳሪያ ገጥሞ እንደው ብንገላገላቸው ባያወሩ ብዬ የተመኘኋቸው ብዙ ሰዎች አሉ። እናንተስ? በቅጡ ጠግቦ ለማያድር ህብረተሰብ ይህንን ማቅረብ ምን ያስፈልጋል ልትሉ ትችሉ ይሆናል። በእርግጥም እውነት ነው። እኛ መሰረታዊ እንኳን ለሆኑ ችግሮቻችን ገና መፍትሄ አልተገኘላቸውም። እነሱ ግን የት እንደደረሱ አስተውሎልኝማ። ይህንን ሳነብ ለምንድን ነው ግን የእኛ ማህበረሰብ በረሃብ እየተሰቃየ እነሱ ደግሞ ላለመብላት ጥርሳቸውን መዝጋታቸው እያልኩኝ እያሰብኩኝ ነበረ እና fair ም አይደለም ብዬ አሰብኩኝ። ልዩነታችንን ሳይ ግን እኛ ገና በማይጠቅሙ በማይረቡ ነገሮች ስንጨቃጨቅ፣ ስንሰዳደብ፣ ጊዜያችንን ስናጠፋ እንውላለን። እነሱ ግን ጊዜያቸውን በአግባቡ መጠቀማቸው፣ በማይረባ ነገር ላይ ሰከንድ አለማጥፋታቸውና በጣም ጠንክረውና በርትተው መስራታቸው እንደሆነ ገባኝ። እንደተለመደው ስለዚህ ቪዲዮ የተሰማችሁን comment ላይ ጻፉልኝ። ላለመብላት አፍን መቆለፍ አግባብ ነው ብላችሁ ታስባላችሁ? ሰላም።